የ2022 የባሎንዶር አሸናፊዎች በወንዶች ካሪም ቤንዜማ፣ በሴቶች አሌክሲያ ፑቴላስ፣ ያቺን ትሮፊ ቲቦት ኮርቶዋ፣ ኮፓ ትሮፊ ጋቪ፣ የሶቅራጦስ ሽልማት ሳዲዮ ማኔ፣ የገርድ ሙለርን ሽልማት ሮበርት ሌዋንዶስኪ ሲያሸንፍ የዓመቱ ምርጥ ክለብ በመሆን ደግሞ ማንቸስተር ሲቲ ተመርጧል። ክቡራን ቤተሰቦቻችን፣ የተለያዩ ሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። የዓለምን ትኩረት ከሳበውና ትላንት ምሽት የተከናወነውን የ2022ቱን የባሎንዶር ሽልማት ግን ቀዳሚ በማድረግ ወደ እናንተ የምናደርስ ይሆናል። ፈረንሳዊው የሪያል ማድሪድ አጥቂ ካሪም ሙስጠፋ ቤንዜማ ለመጀመሪያ ጊዜ የ2022ን የባሎንዶር አሸናፊ ሆኗል። አንዳንዱ ስኬት ገና በልጅነቱ በሯን ትከፍትለታለች፣ ለአንዳንዱ ደግሞ በጎልማሳነት ጊዜው ትጎበኘዋለች። ሌላው ደግሞ አመሻሽ ላይ የማታ ሲሳይ ቤቱን ይሞላዋል። ጽናትና ትዕግስት እንዲሁም ተስፋ ለመቁረጥ ደግሞ የሕይወት መሪህ ናቸው። በእኛም ሕይወት ላይ ወደ ማለዳ ወይም ቀን አለያም አመሻሽ ላይ ስኬትን፣ ህልምን፣ ምኞትን እውን ልናደርግ እንችላለን። ለዚህ ትልቁ ምሳሌ የ2022ቱ የባላንዶር አሸናፊው ካሪም ሙስጠፋ ቤንዜማ ነው። ባለፉት 16 ዓመታት ሮናልዶና ሜሲ እየተፈራረቁ አሸነፉት። ቤንዜማ በትዕግስት ጠበቀ። አመሻሽ ላይ ተጫዋቾች ምናልባትም ጫማ በሚሰቅሉበት በ34 ዓመቱ ህልሙን አሳካ። ሜሲ ከ16 ዓመታት በኋላ ከ20 ሊስቶች ውጭ ሆኗል። ሮናልዶም 20ኛ ሆኖ ጨርሷል። አንድ የእግር ኳስ era ያለፈም ይመስላል። በአንድ ወቅት የቤንዜማ የሀገሩ ልጅ ቴሪ ሄነሪ እመኑኝ አንድ ቀን ቤንዜማ ባላንዶር አሸናፊ ይሆናል ብሎም ነበር። ትላንት ምሽቱን ሆኗል። ቤንዜማ በዚህ ዓመት በ27 ጎል የላሊጋው ኮከብ ጎል አግቢ ነው። በ15 ጎል የሻምፒዮንስ ሊጉ ኮከብ ጎል አግቢም ነው። የስፓኒሽ ላሊጋና ሻምፒዮንን ሆኗል። የሻምፒዮንስ ሊግ ዋንጫን አንስቷል። የስፓኒሽ ሱፐር ካፕንም አሸንፏል። የአውሮፓ ሱፐር ካፕ ዋንጫንም እንደዚሁ አሳክቷል። የአውሮፓ ምርጥ ተጫዋቾች ሽልማትን አሸንፏል። በዘመኑ ለመጀመሪያ ጊዜ ባሎንዶር ማሸነፍም ነው የቻለው። ከ24 ዓመታት በኋላ ባሎንዶር ያሸነፈ ፈረንሳዊ ሆኗል። ካሪም ቤንዜማ ባሎንዶር በማሸነፍም አምስተኛው ፈረንሳዊ ተጫዋች ሆኗል። ባላንዶር ያሸነፈ ሌላኛውና እንዲሁም ስምንተኛው የሪያል ማድሪድ ተጫዋች ሆኗል። ለፈረንሳውያን በድምሩ ሰባተኛ ባላንዶራቸው ሲሆን ለሪያል ማድሪድ ደግሞ 12ተኛቸው ነው። በ2022ቱ የባላንዶር ውድድር ሳዲዮ ማኔ ሁለተኛ ሆኖ ሲጨርስ፣ ኬቨን ደብሮይኔ ሶስተኛ፣ ሮበርት ሌዋንዶስኪ አራተኛ፣ ግብፃዊው መሐመድ ሳላህ አምስተኛ፣ ሌላው ፈረንሳዊው ኪሊያን ምባፔ ስድስተኛ፣ ኮርቶዋ ሰባተኛ፣ ቪኒ ጁኒየር ስምንተኛ፣ ሉካ ሞድሪች ዘጠነኛ ሆኖ ሲጨርስ ኤርሊንግ ብሮት ሃላንድ ደግሞ የ10ኛ ደረጃን በመያዝም አጠናቋል። የባርሴሎና እና ስፔናዊቷ አሌክሲያ ፑቴላስ በሴቶች የዓመቱ ምርጥ ተጫዋች ስትሆን ማንቸስተር ሲቲ፣ ሊቨርፑልና ሪያል ማድሪድን በማስከተል የዓመቱ ምርጥ ክለብም ተብሏል። የባርሴሎናው ድንቅ ወጣት ተጫዋች ጋቪ የዓመቱ ምርጥ ወጣት ተጫዋች በመባልም ተመርጧል። ማኔ በሰብአዊ እገዛ የዓመቱ በጎ ሰው፣ ሌዋንዶስኪ ደግሞ የዓመቱን ከፍተኛ ጎል አስቆጣሪ፣ ኮርቷ የዓመቱ ምርጥ ግብ ጠባቂ በመባል የ2022ቱ የባላንዶር አጠቃላይ አሸናፊ ሆነዋል። ዓለማችን በክርስቲያኖ ሮናልዶና ሊዮኔል ሜሲ ብቻ አድናቆት ተሞልታለች። እኔ ግን ለ15 ዓመታት ያክል የካሪም ቤንዜማ አድናቂው ነበርኩ ይላል። አንድ ቀን ቤንዜማ ከሪያል ማድሪድ ጋር ሆኖ ለባላንዶር ሽልማት ይፎካከር በማለት ስናገር ብዙዎች እኔ ላይ ይስቃሉ። እያንዳንዱ ጀግና የራሱ ትልቅ ቀን ይኖረዋል። መቼም ቢሆን ጠንክረህ መስራትህን እንዳታቆም ልክ እንደ ካሪም ቤንዜማ ሲል ቴሪ ዳንኤል ኦነሪ ተናግሯል። ሶቅራጦስ ሽልማት ከእግር ኳስ ሜዳ ውጭ በምታደርገው በጎ ተግባር የሚሰጥ ሽልማት ነው። በዚህም ሴኔጋላዊው አይናፋር ማኔ አሸናፊ ሆኗል። ሳዲዮ ማኔ በሕፃንነት አእምሮ እግሩን ከኳስ እያላመደ ያደገባት መንደሩን በተአምራዊ ጥረቱ ወደ ከተማነት ቀይሯታል። እኔ ከማንም እበልጣለሁ ብዬ አስቤ አላቅም ነው። ነገር ግን ሁሌም የራሴን ጥሩ ሥራ ለመስራት እጥራለሁ። የሚያሳስበኝ የእኔ ዝናና የሀብት መጠን አይደለም ይላል ማኔ። ይልቁንም ሴኔጋል ውስጥ የሚኖሩ የመንደሬ ነዋሪዎች ነገ ምን ይበላሉ የሚለው ነው ይላል። ይህ ልበ ሩህሩህ ሰው። የዚያች የፍየል ግንባር የምታክል መንደር ገጸ በረከት የሆነው የባየር ሙኒኩ ኮከብ ሳዲዮ ማኔ በ455 ሺህ ዩሮ ቅንጡ ሆስፒታል እንዲሁም በ250 ሺህ ዩሮ ዘመናዊ ትምህርት ቤት ገንብቶ እንካችሁ በማለት አላበቃም። በመንደሩ ለሚኖሩ ከ2000 በላይ ነዋሪዎች ፈጣን የ 4G ኢንተርኔት አገልግሎትንም አበረከተ እንጂ። ቀጠለና እጅግ ዘመናዊ የነዳጅ ማደያም ገነባ። እንዲሁም ለእያንዳንዱ የመንደሩ ማህበረሰብ በወር 70 ዩሮ ወይም 5000 ብር ደሞዝ ይከፍላል። አንድ ሰው ሀገር መቀየር እንደሚችል ማሳያ መሆኑን ከሳዲዮ ማኔ መገንዘብ እንችላለን። ክቡራን ቤተሰቦቻችን፣ የ2022ቱ ባላንዶር እጅግ በአማረና በደመቀ ሁኔታ በፓሪስ ትላንት ምሽት ተጠናቋል። በዚህም የሪያል ማድሪዱ የፊት አጥቂ ካሪም ቤንዜማ በ34 ዓመቱ ሲያሸንፍ፣ ይህም ባሎንዶርን በረጅም ዕድሜያቸው ያሸነፉ ተጫዋቾች መካከል አንዱ ያደርገዋል ካሪም ሙስጠፋ ቤንዜማን። ስፔናዊቷና የባርሴሎና አሌክስ ፑቴላስ ደግሞ ለተከታታይ ጊዜ በሴቶች ዘርፍ ባሎንዶርን ሁለተኛ ጊዜ በማንሳት አዲስ ታሪክን አስመዝግባለች። ለበርካታ ዓመታት በሁለቱ የዓለማችን ምርጥ ተጫዋቾች ሊዮኔል አንድሬስ ሜሲና ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ተቆጣጥረውት በነበሩት መድረክ ትላንት ማታ ሌሎች ፊቶችን ተመልክተናል። ቀጣዩ የባሎንዶር ተፎካካሪዎችስ እነማን ይሆናሉ የሚለውን የፓሪሱ መድረክ የዛሬ ዓመት የሚመልስልን ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን።